ሰላም ውድና የተከበራችሁ የሄለን ዩቱብ ተከታታዮች፣ ሁላችሁም like እና share subscribe እያደረጋችሁ አደይ ድራማን ክፍል 100 ይዤላችሁ መጥቻለሁ። ሁላችሁም like፣ share፣ subscribe አድርጉ ማለት ነው። እና አሁን ይቺ ቤዛ የምትባል ክፉ ማለት ነው። ቤዛ የምትባል ክፉ እና እነ ፍቅር ቤት መታለኝ ማለት ነው። ያው እንግዲህ እናትየዋ ስላላወቁ የልጃቸው ፍቅረኛ መሆኗን አያውቁም። በፊት እነሱ ቤት ትሰራ ነበር፣ ልክ እንዳደይ የቤት ሰራተኛ ነበረኝ እና እሱን ነው የሚያውቁት እንጂ አሁን ከሱ ጋር ከልጃቸው ጋር ፍቅር እንደጀመረች አያውቁም። ግን ያው ቢሆንም ከልጇ ጋርም ተጣልተዋን አሁን አደይንና ሮማንን አሳልፋ ላለልኝ የሰጠችውም ከፍቅር ጋር ተማክረው እሷ ነች ሰይጣን። አሁን ግን መንገድ ላይ ወድቃ ምስኪን መስላ ያው እንግዲህ የፍቅር እናት ወደ ቤት ይዛት መታለች እና ወደ ቤት በመምጣቷ እንግዲህ ፍቅርም ብር ስላላካፈለቻት በጣም ጠልታታለች። እንደዚህ ዴብም በአደይ ምክንያት አይወዳትም። ሁሉም ጠልተዋታል ማለት ነው። እንግዲህ እነ ኪንጎ እና እነ ዳይመንድም ቀጥቀጥ አድርገዋታን ከቅምጥል ጋር ነው። አሁን ደግሞ እንግዲህ ተመልታለች እዚህ አሁን አደይን ታግዝ ተብላለች። አደይ ንቅ አድርጋ ይዛት ከዛ ፍቅር ማናት ሩታ ደግሞ ፎቶ አንስታ እንግዲህ ቲክቶክ ላይ ሚዲያ ላይ ልትፖስታት ነው ማለት ነው። እንግዲህ ከዛ ምን እያደረጋችሁ ነው ብሎ አደይ ማነው ዴቭ መጥቶ ይይዛቸዋል ማለት ነው። እዛ ምን ቤዛ እዚህ ምን ትሰሪያለሽ? ለምንድን ነው እዚህ የመጣሽው? እያላት ነው ማለት ነው። ከዛ አደይ ልታግዝ ነበረ የመጣችው፣ ግን እሷ ግን እዚህ እየመጣች ትጋደማለች። ማሚ ደግሞ የባርኮት ፍቅረኛ እንደሆነች አታቅም ብላ አለይ ማለት ነው። ከዛ እሷ ደግሞ እባክሽ ሩታ እኔ የባርኮት ፍቅረኛ እንደሆነች እንደሆንኩኝ አታውቅም፣ የቤት ሰራተኛ እንዳውቀው ኧረ እባክሽ እያለቻት ነው ሩታ ማለት ነው። እሱንማ ማወቅ አለበት እናገራለሁ። ሩታ ውጭ በጣም ታሳፍሪያለሽ። እሺ ቆይ ምን ፈልገሽ ነው? ምን ቀርቶሽ ምን ፍለጋ ነው የመጣሽው? እንደውም ተውኝ፣ የምሄድበት ስለሌለኝ ነው እዚህ የመጣሁት። እባካችሁን ተውኝ፣ ደግሞ አንቺን አይመለከትሽም እሺ እያለቻት፣ እሺ አንቺ ደግሞ በቃሽ፣ ላፍትሽ ለቀት ለከት ይኑርሽ እሺ ቤዛ በቃሽ ብሎ ሩታንም አደይንም ውጡ ብሎ እሱ ሊያናግራት ነው ማለት ነው። ከዛ ዴብ ደግሞ ምን ልትሆኝ መጣሽ? ምን ቀርቶሽ መጣሽ አንቺስ እዚህ ምናምን ብሎ አሁን እንግዲህ ደግሞ እዚህ ጋር ደግሞ ሮማን ደግሞ ከዳይመንድ እና ከአሹ መሀል ላይ ሆና አሹ በቃ እኔ ልሄድ ነው አለችው። እሱ ነው አዛ ቆይ አንተ ስራ የለህም ወይ? ለምንድን ነው ከሮማን ጋር የምትዞረው? ብሎ አሹን እየተቆጣው ነው። አሹ እየተቆጣው ነው ማለት ነው ዳይመንድን። ከዛ ሊደባደቡ ነው። በሮማን የተመጣህብኝ በጣም ያመኛል። እንደሚያምህማ በጣም እያየሁህ ነው አንተ በሽተኛ አለ ዳይመንድ። እንግዲህ በሮማን ሁለቱም ሊደባደቡ ነው። ነይ እንሂድ እትዬ ጋ ነይ ልውሰድሽ ነይ ብሎ እየጎተተ ይዟት ሊሄድ ነው። እሷ ደግሞ አሹ ምን እያደረክ ነው? ወዴት ነው የምትወስደኝ? ከዛ ዳይመንድ ደግሞ እጇ እንዳገነጥላት ምን አይነት ሰው ነው አንተ ምናምን ብለው እንግዲህ በሲጓደዱ የነበሩ ወንድማማቾች እንግዲህ በሮማን ምክንያት ሁለቱም እየተጣሉና እየተጨቃጨቁ እየተደባደቡም ነው ማለት ነው። እንግዲህ እየጎተተ እጇን በትር ይዞ ልቀቀኝ እንጂ ምን እያደረክ ነው? ምንድነው እንደዚህ የምታደርገኝ? እኔ ያለ ፍላጎትሽ የትም አልወስድሽም ሮማኔ። ይሄ ዳይመንድ ጠጋ ጠጋ ማለት እኔ ቆይ ምን ነክቶ ይሆን አሹ ስለ ዳይመንድ እንደዚህ የምታደርገው? እሱ ለእኛ ጥሩ ነገር ከመመኘት ውጭ ምን አደረገልን? አይ መስሎሽ ነው? ከመቼ ጀምሮ ነው ዳይመንድን እንደዚህ የጠላኸው? አልጠላውም አይደለም ዳይመንድን እኔ ማንንም አልጠላም፣ ግን ደግሞ ሮማኔ አንቺን እያመለለብኝ ልብሽን እያሸፈተብኝ ነው አሹ በቃ ስለ ዳይመንድ ከዚህ በላይ ብዙ ነገር እንድታወራ አልፈልግም። እሱም እንዳንተ ወንድሜ ነው። ግን በኋላ አሹ አልነገረኝም እንዳትይ፣ ምንም የሚፈጠር ነገር የለም አሹ። ዝም ብለህ ጭንቅላት ውስጥ የመጣውን እያብሰለሰልክ ዳይመንድን አትናገረው። እሱም እኔና ዳይመንድ እህትና ወንድም ነን። አንተ ግን እንደዚህ በማሰብህ በጣም አዝናለሁ ብላ ሮማንን በጣም ተበሳጭታበት ባሹ ላይ ሄደ ማለት ነው። እሱም ሮማኔ ሮማኔ እያለ ነው እንግዲህ ይዟት የመጣውም እንግዲህ አሹ ነው ወደ ከተማ ይዟት የመጣው ማለት ነው። ከዛ በኋላ ደግሞ ዳይመንድም ተቀብሎ በጣም እየተንከባከባቸው እና በጣም እያገዛቸው ነበረ። ያው ግን አሁን በሮማን ፍቅር ምክንያት ያው እንግዲህ ሁለቱም ሮማንን ስለሚያፈቅሩ ሁለቱም እንግዲህ በጣም እየተጨቃጨቁ ነው ማለት ነው። ያው ግን ቢሆንም ዳይመንድ ይሻላል። አሹ ግን በጣም እያመረረ እና በጣም መጥፎ ነገር እየተናገረ ነው ዳይመንድን። እና በዚህ ሁኔታ ደግሞ ፍቅርም ማነው ሮማንና አደይም ዳይመንድን አትናገር፣ ለዚህ ምን አደረገ እሱ እኮ ወንድማችን ነው እያሉት ነው። አዎ እኔ አይደለም ዳይመንድን ሌላ ሰውም አልጠላም፣ ግን የሮማንን ልብ እያሸፈተብኝ በኋላ አልነገረኝም እንዳትይ እንግዲህ ከሱ ፍቅር ቢይዝሽ በኋላ አንተ ለምን መጀመሪያ አልነገርከኝም እንዳትይ አሁን ያፈቅርሻለሁ እንደ ማለት ነው። እንግዲህ አሹ ዳርዳር እያለ ያለው ለሮማን ማለት ነው። እና እቺ ቤዛ የምትባል ደግሞ መጥፎ ሰው እኔ ምንም አላደረግኩም አደይም ብኮን መታ እርጅኝ ብላኝ ረዳዋት አለች። ደግሞ አታፍርም እንኳን ልትረዳት አይደለም አሳልፋ ነው የሰጠቻት። እህቷንም እንግዲህ ልጇም እንዲወርድ ምክንያት ያደረገችው ይቺው ቤዛና ፍቅር ናቸው ማለት ነው። ከዛ አደይን ላለልኝ ያሳለፈችው አንቺ እንደሆንሽ አውቃለሁ። ሮማን ፍቅር ደግሞ ሮማንን አሳልፋ ለአንቺ ሰጠችሽ አይደለ እያላት ነው ዳይመንድ ማለት ዴቭ ማለት ነው። እንደዛ ለምን ልጇ እስኪወርድባት ድረስ ለምን እንደዛ ሲሆን ድረስ እንደውም አጨቅጭቄ ለአንተ ማስረዳት አይጠበቅብኝም ስትለው ያው ዴቭም በጣም ሳቀ። ለእኔ ማስረዳት ካልቻልሽ አደይም ደግሞ ይቅርታ መጠየቅ ካልቻልሽ እዚህ ቤት አትወጭም። አዎ እኔማ አልወጣም አለች። አትወጭም? እሺ አሳይሻለሁ። ከአደይ ጋር እንድትኖሪ አልፈቅድልሽም፣ ገባሽ? ሂጅ ውጭ ብሎ አንጠልጥሎ ማለት ነው እንግዲህ አወጣት ማለት ነው። ከዛ አደይ ደግሞ ቆማ ምንድነው እዚህ የሚገትርሽ ስራ የለሽም እንዴ አለች ሩታ ማለት ነው። ስራ የለሽም እንዴ ለምንድነው እዚህ የምትቆሚው ብላ ሩታ አደይን ትጠይቃታለች ማለት ነው። እና ቤዛ እዚህ ቤት ካልወጣች እኔ ስራ አልጀምርም ብላ ትላለች አደይ ማለት ነው። ለምን የባርኮት ፍቅረኛ እንደሆነች ተናግረን እዚህ ቤት አናባራትም እያለቻት ነው ሩታ ማለት ነው። ሩታ ማናት አደይ ደግሞ ኧረ ተያት ተይ እንደዚህ አታድርጊ እያለች ነው ማለት ነው። ግን እኮ ልጅቷ በጣም ነው የምትቀፈኝ፣ ከበፊቱ ጀምሮ በጣም ተንኮለኛ ነበረች። ተይ ከእሷ ጋር ትጠይ፣ እሷ ልጅቷ ምስጥ ነገር ናት፣ ለማንም አትመለስም። እዚህ ቤት ምንም የሚያስደስት ነገር የለም፣ አሹዬ ጋር ብሄድ ይሻለኛል ብላ ሩታም ተነስታ ወደ አደይ ወንድም ሄደች ማለት ነው። ከዛ ዴቭ ተረጋጋ፣ የተሳሳተ ነገር እንዳታደርግ ረፍ። አንቺ እስከዚህ ቤት እስካልወጣች ድረስ መቼም አልረጋጋም። አልወጣም፣ በቃ እሺ ተወኝ። ኧረ ተይ ቤዛ ፈሪ፣ ከዚህ የሰራሽው ስራ አያሳፍርሽም? ኧረ ተይ የሰራሽውን ስራ አያሳፍርሽ ከዚህ ቤት ውጭ ስትላት፣ አሁን ዴቭ በዚህ ጋር በጣም ስራ አለ ነው አይደለ? አንቺ ምን አገባሽ አርፈሽ ተቀምጭ ተንጣጣሽ አለቻት። ቤዛ ወይ ዴቭዬ አለች፣ ትሰሚኛለሽ? ትዕግስትን እያስጨረስሽኝ ነው። እንዴ ተረጋጋ። ምንም ብትጮህ ብትናደድ እኔ እዚህ ቤት አልወጣም፣ ተስፋ ብትቆርጥ ይሻልሃል አለችው። እንደዛ ነው። ስለዚህ ሁሉንም ነገር እነግራታለሁ። ከዛ እዚህ ቤት ማን እንደሚቆይ እነግርሻለሁ፣ እነግርልሻለሁ፣ ማን እዚህ ቤት እንደሚቆይ እነግርልሻለሁ ብሎ ታባ ታባ እያለ እየተጠራ ነው ማለት ነው። ከዛ ምን እሱ ብቻ በራሳችሁ ፈርዳችሁ ነው የምትጠሩት። እማዬ ስለኔ ያወቀች ማለት ስለ እናንተም ታውቃለች ማለት ነው። እሺ ኧረ ማስፈራሪያ እያስፈራራው ብቻ አይደለም ማስረጃም አለኝ። ትሰሙኛላችሁ? እኔ እዚህ ቤት ወጣሁ ማለት አንተም አደይም እዚህ ቤት ትወጣላችሁ አለች። ጠርቻለሁ ቤዛ ማለት ምኑን ነው የምተወው? የተፈጠረ ችግር አለ እንዴ? አይ እማዬ ዴብና አደይ እዚህ ቤት እኔ ስለመጣሁ ደስ ብሏቸዋል። አደይንም ታግዛታለች። ጥሩ ሰራተኛ አለች። አዎ ሰራተኛ ናት። ያዴን የፍቅር እናት። አዎ አንቺ ገጠር እያለሽ እዚህ ቤት ሰራተኛ ነበረች። አሁንም ስራ እስክታገኝ ድረስ እዚህ አንቺን ታግዝሻለች። እንግዲህ አደይም የምታውቀው የባርኮት ፍቅረኛ እንደነበረች እንጂ የቤት ሰራተኛ እንደነበረች አታውቅም ነበረ። አሁን የቤት ሰራተኛ ልኮን ነው ማለት ነው ከአደይ ጋር ማለት ነው።
ከዛ አሹ ደግሞ ቁጭ ዱላ በትሩን ይዞ አሹዬ እያለችው ሩታ ትመጣለች ማለት ነው። እንደምን አለሽ? እንዴት ነህ? የት ጠፍተህ ነው? ቤት ሄጄ ነበረ ፈለግሽኝ አላት። አዎ እኔማ ቪዲዮ እንሰራለን ብዬ ነበር። አይ ሩታዬ ዛሬ ይቅርብኝ እባክሽ፣ ዛሬ ምንም ከቀልቤ አይደለሁም። ምን ነው ምን ሆንክ? በቃ ተይኝ ተናገርኩ አይደለ ሩታዬ፣ ዛሬ አይደለም እዚህ ቤት እንኳ አይደለም መጨፈር፣ ሰው ራሱ ሲያወራኝ ያስጠላኛል፣ ያናድደኛል አላት። እኔ ለማን ጥለኸኝ ነው አሹዬ? ተይ በቃ እሺ፣ እኔ ምንም አቅም የለኝም። ግን አሹ ማን ነው እንደዚህ ያስደበረ? ቤት ሄደህ የተፈጠረ ችግር አለ እንዲህ አለችው። አዎ ሩታዬ፣ እዚህ ከተማ ሁሉ ነገር አስቸጋሪ ሆኖ ሳለ አንድ የምትወጂውን ሰው ሰው ሲያይብሽ ደስ አይልም አላሹ። ከዛ ሩታ ደግሞ አልገባኝም፣ ማን የምትወዳትን ሴት ማን አይቶብህ ነው እንደዚህ የሆንከው አለችው። ከዛ እሱ ደግሞ ተይው አትይብኝ አልኩት፣ ነገርኩኝ፣ መከርኩ፣ ዘከርኩ፣ እሱ ግን አይሰማም አለ። ማን ነው? ዳይመንድ ነው አላት። ምን አለች? አሹ ምን ነክቶሃል? ምን ሆኖ ነው ያመሃን እንዴ? እንዴት ከሱ ጋር ትጣላለህ? እሱ እኮ በጣም የሚያስፈራ ሰው ነው። አይ እሱማ ወንድሜ እኮ ነው ስጋዬ ነው አላት። ያው ነገሩን ነው ያልኩሽ እንጂ እና ምን ሆነህ ነው ምን አስከፋህ ብለሽ ስጠይቂኝ ጊዜ ነው እንጂ እኮ ቢሆንም እኮ ወንድሜ ነው ብሎ ለሩታ ማለት ነው። ከዛ እሷ ደግሞ ምን አጣላችሁ ታዲያ? እሱማ በሮማን የተጣላ ነው። ሮማን ማለት ያቺ ያዴ ጓደኛ ናት። አዎ ያቺ ቆንጆዋ ልጅ ናት አለ። ደግሞ እሷ ምን ሆኖ ቆንጆ ቆንጆ አታውቅም ማለት ነው አሹ አለችው። ተይ ሩታ በሮማን አትምጭብኝ፣ በእሷ የመጣ በአይኔ የመጣ ትወዳታለህ እንዴ? ምን ጥያቄ አለው ሩታዬ? ፍቅሯ ከውስጥ ፈልጦ አይደለ እንዴ እንደዚህ የሚያስጨንቀኝ አለ። ታዲያ ለምን እንደዚህ አፈቅርሻለሁ ወድሻለሁ ብለህ ለምን አትናገርም ብላ ትለዋለች ማለት ነው። ከዛ ምን ብዬ ልንገርሽ፣ ምን ብዬ ልንገራት ሩታዬ፣ እሷ ከወንድምነት ውጭ ሌላ ምንም ሀሳብ የላትም። እኔ ብቻ ነኝ የማፈቅራት እንጂ እሷ አትወደኝም ብሎ ለሩታ ነገራት ማለት ነው። እሷ ደግሞ ታዲያ ስሜቷ እንዲቀየር ማድረግ የምችለው እኮ አንተ ነህ፣ እንዴት አድርጌ ሩታዬ አለ። እሷን አይኗን ትክ ብዬ ስመለከት ከወንድምነቱ ውጭ ሌላ ነገር ምንም ስሜት የላትም አለ። እኔ ነኝ ብቻዬን የምሰቃየው። ውይ ለዚህ ነው እንደዚህ የከፋ። ኧረ ሰው እንዳይሰማ አሹዬ፣ እስኪ ንገሪኝ መውደዴን ፍላጎቴን እንዲገባት ምን ላድርግ ሩታዬ አላት። እስኪ ምከሪኝ። አታስባሹ እኔ ምንን ታደርጋለህ? መጀመሪያ ግን እሷ ለአንተ ፍቅር ስሜት አላት የሚለውን ነገር አንተ ታረጋግጣለህ። እሱን እንዴት አውቃለሁ ሩታዬ እያላት ነው። ምን ታደርጋለህ? እንዲከፋህ አልፈልግም፣ አታስብም። እሺ ቆያ መጀመሪያ ፈታ በልና ቪዲዮ እንስራና ከዛ እነግርሃለሁ። በይ እንግዲህ ምን አማራጭ አለኝ? ግን እንዴት ብዬ ነው ከቀልቤ ሳልሆን ቪዲዮ የምሰራው ሲላት እሱን ለእኔ ተወው አለችው ማለት ነው። እንግዲህ አሁን ቪዲዮ እንስራና ከዛ በኋላ ያው እነግርሃለሁ እንዴት ብለህ ሮማኔን እንደምጠይቃት ብላ አግባባችውና እሺ ብሎ እሱም ተነሳ ማለት ነው። እንግዲህ አሹ በሮማ ፍቅር እየተሰቃየ ነው ማለት ነው። በጣም እየተሰቃየ ነው። ከዛ ይቺ ሰይጣን ቤዛ በተቀመጠችበት ፍቅር ትመጣለች ማለት ነው። ከዛ አንቺ ደግሞ ምን ልትሆኝ ወደዚህ መጣሽ ብላ ትጠይቃታለች ማለት ነው። ቤዛ እዚህ በሰላም የምትኖሪ መስሎሽ ከሆነ በጣም ተሳስተሻል፣ ከቤቴ ውጭልኝ እያለቻት ነው ፍቅር። እሷ ግን ምንም የምትሰማ አይደለችም። እናትሽ ፈቅዳልኛለች፣ እዚህ ንቅንቅ አልልም፣ እዚህ ቤት ነው የምሆነው፣ መሄጃ የለኝም፣ ከእናቴ ጋር ተጣልቻለሁ ብላ ድርቅ ብላ ቁጭ ብላለች ማለት ነው። እና ቤተሰቡ በሙሉ ሁሉም ጠልተዋታል ማለት ነው። ፍቅር ያው ብሯን ስላላካፈለቻት ነው እንግዲህ አብራ ተንኮል ሰርታ ስለነበረ ከቤዛ ጋር። ሌሎቹ ደግሞ እንግዲህ ሌሎቹ እነ ዳይመንድ ምናምን በአደይ ምክንያት ነው የጠሏት ማለት ነው። ለማንኛውም ሁላችሁም like፣ share፣ subscribe እያደረጋችሁ አበረታቱኝ። የምወዳችሁ የማከብራችሁ ውድ ቤተሰቦቼ በሚቀጥለው ደግሞ ክፍል 101ን ይዘን እስከምንመጣ ሁላችሁንም አመሰግናለሁ። በያላችሁበት ሰላማችሁ ብዝት ትርፍርፍ ይበልልኝ። ፈጣሪ አምላክ ሀገራችንን የኢትዮጵያ መሀሏን ገነት ዳሯን እሳት ያደርግልን። እኛንም በያለንበት ይጠብቀን። የሀገራችንን ሰላም ፈጣሪ አምላክ ይመልስልን እና ስለነበረን ቆይታ ከልብ እናመሰግናለን። ሁላችሁም like፣ share፣ subscribe እያደረጋችሁ አበረታቱ። Like፣ share፣ subscribe ማድረግ አይከፈልበትም። ሁላችሁም ቪዲዮውን ስትጀምሩ like፣ share፣ subscribe አድርጉ እላችኋለሁ ውድ ቤተሰቦቼ እና ስለነበረን ቆይታ ከልብ ነው የማመሰግነው። እና በጣም አሪፍ ድራማ ነው። ደስ የሚል ድራማ፣ አደይ ድራማ በጣም በጣም ደስ የሚል ድራማ ነው። እኔ በጣም ነው የምወደው። እናንተስ ከወደዳችሁት ታዲያ like፣ share፣ subscribe ማድረጋችሁን አትርሱ። ስለነበረን ቆይታ ከልብ እናመሰግናለን። Bye bye። መልካም ጊዜ የምወደው።